እዚህ ያለች ይሄ ጉዳይ ሲፈጸም የት ነበር?
የለች። እኔ እየተጠመኩ ነው ስለ ልጄ ብዬ።
የት ቤት ውስጥ ነው የሰራችው? እንደዚህ ያደረገችው ወላዲተ አምላክን ስዕል የት ነው እንደዚህ ያደረገችው?
እዚህ ቤት ነው መሰለኝ።
የትኛው ቤት? የትኛው?
እዚህ ቤት።
አንድ ያሳዩና።
አሁን የምታዩት ቤት አይደለችም። አሁን በሽተኛ ነው የምታዩት። አሁን ታማሚዋ ልጅ ነው የምታዩት። ኧረ ድረሱልኝ። እኔ ጮኻለሁ፣ በቃ ወይ እኔ ጮኻለሁ፣ እኔ ጮኻለሁ።
ይህ አስነዋሪ፣ ይህ አሳዛኝ፣ የብዙ ኦርቶዶክሳውያንን ልብ ያሳመመ እንዲሁም የገዳም አባቶች እንዲያለቅሱ ምክንያት የሆነን ማህበራዊ ሚዲያ ላይ የነበረን ጉዳይ ሁላችሁም ተመልክታችኋል፣ አይታችኋል። አሁን የምንገኘው ቅናት ከያዛቸው ኦርቶዶክሳውያን፣ ከጀርባዬ በጣም ብዙ ኦርቶዶክሳውያን
መጽሐፍ ቅዱስን ሙስሊሞች ብዙ ጊዜ ሲያቃጥሉ አንድም ቃል ትንፍሽ ያላላችሁ፣ ስዕላት ተቀደደ ብላችሁ ትገደል የምትሉት ማለት ነው። አሁን ለምሳሌ ይህንን ሰውዬ ተመልከቱት። ራስ ላይ ያደረገው የሙስሊም ኩፍያ ማለት ነው። ከዛ ደግሞ ነጠላ ለብሷል፣ ጧፍ በእጁ ይዟል። አሁን እስኪ አያወዛግብም? ይሄ በቃ የሚያወዛግብ እምነት ውስጥ ሆናችሁ ትገደል ትገደል የምትሉ ሰዎች ግን ምን ነው የቀደደችው ስዕል እንጂ አይደለም የበጠሰችው። አሁን እኔ ይገርመኛል። አሁን ከዚህ ህዝብ ጋር ነው ኢትዮጵያ የክርስቲያን ምድር ናት የሚባለው። እሺ፣ ስዕል ያድናሉ፣ ይናገራሉ። ይሄ ደግሞ ወተት ያፈልቃሉ አይደል? በገድላት እንደዛ ነው አይደል? ለምንድን ነው ታዲያ ስትቀድ አትቅደድ ያለ ነው? ስዕላት ሄዶ ነው ወይስ ትገደል እያለ ያለው እናንተ ናችሁ? መጽሐፍ ቅዱስ ላይ የቱ ቦታ ነው ስዕል ይናገራል ወይም ስዕልን አትቅደዱ ቅደዱ የተባለው? ሲጀመር ስዕል አድናቶችን መቼ ነው የማርያምን picture የአርሴምን ሄዳችሁ በካሜራ የቀረጻችሁት? የቱ ጋ ነው? ማን ነው ሄዶ ፎቶ ያነሳው? እንዴ ሲናገሩ የነበሩ ስዕሎች እንደዚህም አሉ ጊዜ በወቅት ነው የሚሰሩት እነሱ ወይስ እንዴት ነው? ለማንኛውም ዝም ብሎ ለስዕል ብላችሁ ትገደል የምትሉት፣ እግዚአብሔር በአምሳሉ የፈጠረውን ሰው ዝም ብላችሁ ለመግደል ጥረት የምታደርጉት፣ ሲጀመር ይሄ church የማትገቡት፣ ወደ ቤተ ክርስቲያን የማትሄዱ ወንበዴዎች ናቸው ሲጀመር እንደዚህ የምትሉት። እና እቺ ልጅ እኔ ቢሆን ባጠገብ ቢኖር በጣም እቀደዋለሁ፣ የምረን እቀደዋለሁ። ምን አድርገን ለእኔ ሞተልኝ በመስቀል ላይ የተንጠላጠለው፣ እኔን ለማዳን በመስቀል ላይ የዋለው ኢየሱስ ክርስቶስ ብቻ ነው። ማንም ምንም ስለ እኔ እንትን ያለው የለም። ዝም ብላችሁ ጊዜን አታጥፉ።
ይህች ዓለም ፍርደ ገምድል ናት። እች ልጅ ያደረገችውን ነገር መቼም ሁላችሁም አይታችኋል። ትክክል አይደለም፣ ተገቢም አይደለም፣ ሊደረግም አይገባውም። ነገር ግን አንድ ቪዲዮ ደግሞ ላሳያችሁ፣ ተመልከቱ። ይሄንን።
እናስተኛው እባክህ ራስህ።
ይህ ቪዲዮ አሁንም ድረስ በደምረው account ላይ ይገኛል። አንድም ኦርቶዶክሳዊ አልተናገረውም፣ አንድም አላረመውም። በወንጌላውያን አማኞች የጥምቀት ስርዓት ላይ በዚህ ልክ ሲያላግጥ ዝም ተብሏል። እቺ ልጅ ይሄን ነገር ማድረጓን ትክክል ነው ማለት አልፈልግም፣ በፍጹም የተሳሳተ ነው። ነገር ግን እሷን ለማሳደን፣ ለማስገደል፣ በድንጋይ ለማስወገር እየተካሄደበት ያለበት መንገድ ግን በፍጹም ትክክልም አይደለም፣ ተገቢም አይደለም። ሊደረግ የሚገባው እች ልጅ አጥፍታለች። ስለዚህ አስፈላጊ የሆነውን ነገር በአስፈላጊው አካላት ተመስርቶ ለሕግ መሰጠት ነው ያለበት። ከዛ በኋላ ሕግ እንደሚያደርገው ያደርጋታል። ስትፈለግ ትያዝ፣ ትታሰር፣ እንደፈለገች ሕግ እንዳደረገው ትደረጋለች። ነገር ግን ሕግ ጋር አንሄድም፣ እኛ ሕግ የምንሰጠው ማለት ግን ተገቢ አይደለም፣ ተገቢ አይደለም። ሰው ቤት ድረስ እየሄዱ ቤተሰብ ማሳቀቅ፣ ትያዝ ትወገር ብሎ ማስታወቂያ መለጠፍ፣ በተገኘችበት ትወገር ብሎ ማስታወቂያ ማውጣት፣ ይሄ ምን የሚሉት ነገር ነው? የሰውንም ቤት እንደው መበርበርስ ምን የሚሉት ነገር ነው? በፍጹም ትክክል አይደለም። ለህግ ልትሰጥ ይገባል። ኦርቶዶክስ ቤተክርስቲያን የህግ አካላት አሏት። ስለዚህ ይህንን ነገር በህግ ይዛ ተገቢውን እርምጃ ማስወሰድ ነው እንጂ በደቦ ፍርድ ተነስቶ ካላስወገር ማለት ተገቢ አይደለም። ሌላኛውስ እሷ ይሄን አድርጋለች፣ በጥምቀት ስርዓት ያላገጠውስ ይሄስ ወንድም ዝም ነው የሚባለው? ምን ስለሆነ አሁንም ድረስ account ውስጥ አለ። እኔ ያቸዋለሁ።
ብዙዎቻችን አይተነዋል። ነገር ግን ፍርድ ለእግዚአብሔር ብለን ዝም ብለናል። እናንተ ግን በዚህ መልኩ በድንጋይ ካልተወገረች ካልተገደለች ተብሎ እንደው ዘመቻ መውጣት ምንም በአንዲት ሴት ላይ እንደዚህ ብሎ ማድረግ ሊያውም በተሳሳተች ነገር ላይ አሁን እሷን ትክክል ናት እንደግፋታለን እያልኩኝ አይደለም። ነገር ግን ህጋዊ እርምጃ ህግን በተከተለ መልኩ ብቻ ሊደረግ ይገባዋል ባይ ነኝ። አለበለዚያ ግን የደቦ ፍርድን ባነሳሳችሁ ቁጥር ሊያውም ደግሞ ፍርደ ገምድል ሆናችሁ አንዱ በጥምቀት ላይ ሲያላግጥ ዝም ብላችሁ በስዕል ላይ ይህን ነገር ስላደረገች ትወገር ብሎ ማለት በጣም ፍርደ ገምድልነት ነው።
የሚደግፉ አካላት በአጠቃላይ የምታደርጉት እንደዚህ ነው። የብዙዎቻችሁን በልጅቷ ዙሪያ የሰጣችሁትን ሀሳብ፣ የተጻፈውን ጽሁፍ፣ አብዛኛው የፕሮቴስታንት እምነት ተከታይ የጻፈውን ጽሁፍ፣ የተናገረው ንግግር አይቼዋለሁ። ስለዚህ ሁሉም በገደምዳሜ እመቤታችን ቅድስት ድንግል ማርያምን ኦርቶዶክስ ተዋሕዶ ላይ ያላቸውን ከፍተኛ ጥላቻ ነው እያንጸባረቁ ያሉት ማለት ነው። እንደኛ እመቤታችንን የምንወዳት እኮ መድኃኒት የሆነውን ክርስቶስን ስለወለደችልን ነው። ሰይጣን ደግሞ የሚጠላት እሱ የሚጠፋበትን ክርስቶስን ስለወለደች ነው። ስለዚህ እናንተ የእሱ ተባባሪዎችና ጉዳይ አስፈጻሚዎች ነው እየሆናችሁ ያላችሁት አብዛኞቻችሁ ማለት ነው። ይቅርታ አድርጉልኝ። እግዚአብሔር ልቦናችንን ይክፈትልን። እንደው አንዳንድ ጊዜ ኦርቶዶክስ ተዋሕዶ ውስጥ ያለውን እውነት ለመረዳት እግዚአብሔር አምላክ ይርዳን። እንዲህ ብዬ ብለን ለእናንተ ከመጸለይ ውጪ ሌላ ምን እናደርጋለን? በጣም ነው የሚያሳዝነው። ይህን ያህል የፕሮቴስታንት ወጣት በእመቤታችን ላይ ይህን ያህል ጥላቻ ለምንድን ነው ያሳደረው? የትህትና ምንጭ ነች፣ የሃይማኖት መጽንያ ነች። ልጇን እየሰቀሉባት እንኳን አንዳችም ክፋት ያልተናገረች ነች። የእመቤታችን ሕይወት ምን የሚያስቀይም ነገር ኑሮበት ነው? እንዲህ ስዕሏን እኮ መቅደዱ አይደለም እኮ እዚህ ላይ ትርጉም የሚያሳየው። እመቤታችንን ራሱ በአካል ብታገኛት ትገላታለች። ይሄ እኮ ነው ትርጉሙ። አሁን ስዕሉ ወረቀቱ ስለተቀደደ አይደለም። ወረቀቱ እኮ የትም እንደሚታተም ይታወቃል። ግን በዛ ውስጥ እሷ ለእመቤታችን ያላትን ጥላቻ ነው እኮ እያራመደች ያለችው። ያገኘችውን ነገር ነው የቀደደችው። እሷንም ብታገኛት አትምራት። እንዲህ ነዋ የምታደርገው። ይሄንን ማን ወለደው? እናንተ የምትሰብኩት የጥላቻ ስብከት ነው። ይሄንን ትውልድ እየወለደ ያለው በራሱ እንዳይጸና፣ ሌላውን ሃይማኖት በመሳደብ የሚያድግ እንዲመስለው፣ ኦርቶዶክስን በመስደብ የሚጸድቅ እንዲመስለው እያደረጋችሁ ቀርጻችሁታል፣ ቀርጻችሁታል። በክፉ ሰው ምክር እየሄደ ነው ያለው እናንተ ጋር ያለው ወጣት። ለዛ ነው እንዲህ ጥላቻ ያሳደረው። እንኳን ልክ የሆነውን እኛን ቀርቶ ልክ ባንሆን እንኳን እንዲህ አይነት ጥላቻ በፍጹም በፍጹም የሚፈቀድ አይደለም ማለት ነው። ይህንን የጥላቻ መንፈስ ደግሞ የወለዳችሁት እናንተ ናችሁ። በጣም አዝናለሁ። የጌታችን እናት አይደለች ወይ? ምን አድርጋናለች? ምን አድርጋናለች?
ይኸውልህ አንዴ
እንዴት ብለን በሃይማኖት መጽናት እንዳለብን የምንማርባት አይደለች። እና በጣም ያሳዝናል። አመሰግናለሁ።
እሺ፣ ሀሳብ ወደፊትም ከዚህ በኋላም ያላችሁ ወንድሞች ሀሳብ ስታካፍሉ እመቤታችንና ስዕሏን በመለየት እመቤታችንን የሚገልጽ ስዕል አለ፣ ቅዱሳንን የሚገልጽ ስዕል አለ፣ አስተማሪ መካሪ የሆኑ መልእክት ያላቸው ስዕሎች አሉ። ለእነዚያ ስዕሎች ከመስገድ ከማምለክ አንጻር አሁን እሱ ስዕል ይጠቅማል አይጠቅምም፣ ስግደት ይገባዋል አይገባውም አጀንዳችንም አልነበረም። ሲጀመር ይጥቀምም አይጥቀምም ይጠቅመኛል ብሎ የያዘ አካል አለ። በቃ ለእኔ ስዕል ይጠቅመኛል፣ ድንግል ማርያምን ይወክልልኛል ብሎ የያዘ አካል አለ። ያንን የዚያን ሰው ሀብት የዚያን ሰው እምነት ካልተረዳሁት አስረዳኝ ብዬ ነው መጠየቅ ያለብኝ ነው አጀንዳችን እንጂ መቅደድን ምን አመጣው? ወንጀል ነው፣ በሕግ ያስጠይቃል፣ እምነት ላይም ግጭትና ትንኮሳ ይፈጥራል ነው ውይይታችን። በዚህ ሀሳብ ላይ የኔ ሀሳብ ይሄ ነው፣ የኔ ሀሳብ ይሄ ነው የሚሉ ሰዎች ካሉ ሀሳባቸውን እንዲያካፍሉ ነው የተጋበዝነው እንጂ አሁን ወንድሜ ተስፋ የተናገርከው ልክ እመቤታችንን የጌታችንን እናት ራሷን እንደዛ እንደ ተቃውሞ እንደተፈጠረ አድርገን ያነሳው ስዕሏ ላይ ያለ አመለካከትና ድንግል ማርያም ላይ ያለ አመለካከት ግን ፈጽሞ የተለየ ነው። ሀሳብ ግን አዳምጠናል። እግዚአብሔር ይባርክህ። መልካም ነው። ሄኖክ ማይክህን ክፈትና የሰማሃቸው ነገሮች አሉ። እስቲ እንግዲህ አንተስ ምን ትላለህ የሚለውን ደግሞ ከአንተ እንሰማለን።
እንዴት ዋሉ መሪጌታ?
Turn left onto One Road,
ይቅርታ ስለረበሽኩኝ ቅድም ያው
እግዚአብሔር ይመስገን።
ትንሽ አንዳንድ ጊዜ የማይሆን ንግግር ስንሰማ መታገስም የለብንም። የኔ ሀሳብ እቺ ልጅ ያደረገችው ትክክል አይደለም።
Continue on One Road
በፍጹም እኔ አልደግፋትም። ምክንያቱም የራሷን ሃይማኖት መግለጽ ያለባት በእንደዚህ አይነት መንገድ አይደለም። ሌሎቹን በሚያስቆጣ መንገድ አይደለም ያደረገችው። መቅደዷ በፍጹም እኔ ምንም ባላምንበትም ትክክል አይደለም። ይሄ በኦርቶዶክሶች ብቻ ሳይሆኑ ፕሮቴስታንቶችን በስነ ስርዓት ተቃውሟል። እየሰማን ነው፣ በየቤቱ በየ live እየሰማን ነው። ትክክል አይደለች። ነገር ግን ይሄ አሁን ለምሳሌ ስሙ መጥራት እንትን ካለ ይሄ ባሮክ የሚባለው ኦርቶዶክሳዊ ሳያስፈቅድ እናትየዋ እንደዛ አሸማቆ ቤታቸው ድረስ መሄድ ነበረበት አይደለም። ተራ ሰው ይቅርና ቀይ ቦኔት ኮማንዶ እንኳን አንድ ሰው የግለሰብ ቤት ያለ ፍርድ ቤት ትዕዛዝ አይደለም ተራ ሰው ይቅርና ማለት ነው፣ ያለ ፍርድ ቤት ትዕዛዝ መግባት አይችልም። ለምን ሪፐብሊካን ኮማንዶ ለምን አይሆንም? ለምን አጋዚ ለምን አይሆንም? አይገባም፣ አይቻልም። እንደዛ የፍርድ ይሄ የክርስቶስ ልብ ነው እንዳላቸው እነሱ እኛ እንደፈለጉ ይሳደባሉ። ባለፈው መቼም ሁላችሁም አይታችኋል። ማነው ሱማያ አሁን በቅርቡ ከፕሮቴስታንት ነበርኩኝ እንትን ለ13 ዓመት ፕሮቴስታንት ፓስተር ነበርኩኝ ያለው በጥምቀት ሲያሾፍ ነበር፣ በድህነታችን ሲያሾፍ ነበር። ማን ምን አለ ስሙ በየ comment ኡ ስር እየመጡ እያደነቁ ይሄ even እኔ ብቻ ግራ ይገባኛል አንዳንድ ጊዜ የኛን ትንሽዬዋ የኛን ነገር ባለፈው እፎ የሚባለው ወንድማችን ከሙስሊሞች ጋር እንደዚህ አይነት ሰጣ ገባ ውስጥ ገብተው እንገለዋለን ምን እንለዋለን ብሎ ሙስሊሞቹ ሲናገሩ ምን ነበር ሲባል የነበረው? ኦርቶዶክሶቹ ራሱ እኛ የክርስቶስ ልብ ነው ያለን ብትገሉንም ምንም አይመስለንም ምናምን አልነበረ ሲሉ የነበረው? እናንተ ገዳዮች ምናምን እያሉ አልነበረ እነሱ እንትን ሲሏቸው የነበረው? ግን የፕሮቴስታንት ሲሆን ካልገደልን አሉ። አሲድ ይደፋባት እያሉ ነበር እኮ እንትን ላይ በየ comment ኡ ስር በየ live ላይ አሲድ ይደፋባት ልጅቷ ትገደል። ይሄ በፍጹም ሌላኛውን የሃይማኖት እንትንም ማነሳሳት ነው፣ ደም የማፋሰስ እንትን ነው እያደረጉ ያሉት። ሁለተኛ ደግሞ ታች የኦርቶዶክሱ ብዙ ጊዜ መርጌታ እንደው ለመታዘብ ገብተው እዩ። በአብዛኛው ይሄ ባሮክ የሚባለውም ልጅ ይሁን ደግሞ አንድማ ሁል ጊዜ ለምን እኔ መንግስት ለምን እንትን እንደማይላቸው ነው ግራ የሚገባኝ። እርስዎ እንግዲህ ታስሯል ሳይሳደቡ ምን ሳይሉ ሁል ጊዜ ግጭት ቀስቃሽ ነገር ሮሮ በተለይ አንድ አለ እንደዚህ በዚህ ገብቶ መንግስት የለ ፕሮቴስታንት መናገር ሲፈልጉ መንግስትን ይናገራሉ። መንግስት ቢያስራቸው መንግስት ለፕሮቴስታንት ብሎ አሰረን ብሎ ይላሉ። አጀንዳቸው ከባድ ነው። ከአባቶች ደም ጀምሮ መድረክ ላይ አይደለ እንዴ ፕሮቴስታንቱ የሞተ እምነት እነዚህ እግዚአብሔር ይቅር ይበለኝ እነዚህ ደንቆሮች እያሉ ሲሳደቡ ትልልቅ አባቶች ፕሮቴስታንት ምን አለ ይገደሉ ይታሰሩልን አለ። ክርስቶስን የምናመልክ ከሆነ ሁላችንም በተረጋጋ እንትን ልጅቷ ቀዳለች፣ የማይሆን ነገር አድርጋለች። እኔ ፕሮቴስታንቱ ሄኖክ ይሄን አልቀበለውም። No፣ ይሄ በቃ disrespect እንትን ማድረግ ነው። ግን የደቦ ፍርድ ለምን እንደዛ ከሆነማ ሌሎችም እኮ አሉ ኦርቶዶክሳውያን ሙልጭ አድርገው አንዴ በ meme አንዴ በምን ጴንጤ ሲሳደቡ የነበሩት። መነሻውማ እኮ ይቅርታ አድርጉልኝና መርጌታ ከኦርቶዶክስ እኮ ነው ስድቡ መነቋቆሩ ምኑ። ፕሮቴስታንት እኮ ከሞገተም እቺ ከዚች ልጅ ውጪ ማለት ነው ከሞገተም በመጽሐፍ ቅዱስ ነው። ከሞገተም በመጽሐፍ ቅዱስ ነው። ቅድም ስለ እንትን አንስቷል፣ ስለ ትዝታው። ትዝታው አልሰደብም። ትዝታውን በስነ ስርዓት ቃል በቃል ሲሳደቡ የነበሩት መታሰር አለበት እርምጃ መወሰድ አለበት እያሉ በስነ ስርዓት ግጭት ቀስቃሽ ሲናገር እንትን ሲሉ የነበሩት ሲቀሰቅሱ የነበሩት አልታሰሩም።
መምህር ያስተካክሉ።
ትዝታው እንትን ያለው
መምህር ያስተካክሉ።
መምህር እኔ ስናገር እነሱ ሲናገሩ ቅድም በስህተት ነው የገባሁት፣ ግን በመሀል አልተገርኩም አይደለ? እኔ ስናገር ዝም ይበሉና ሲጨርስ ይንገራሉ ሌሎች። ማንም mute ኡን አያንሳ። ሁል ጊዜ እናንተ ፕሮቴስታንትን attack ማድረግ ስትፈልጉ አንደኛ ከፖለቲካ ጋር ታገናኙታላችሁ። መንግስት ነው የሚረዳቸው፣ መንግስት ነው እንደዚህ የሚያደርጋቸው። መንግስት ቢረዳ ነው እንደ ታዲያ በየቤተክርስቲያናችን የሚፈርሰው ቤተክርስቲያናችን የሚቃጠለው? እስቲ ባሮክ ላይ የሰው ቤት ደፍረሃል፣ ያለ ትዕዛዝ የሰው ቤት ያለ ፈቃድ ገብተሃል፣ ታስር በሉት እስቲ። የደቦ ፍርድ የማትፈርዱ ከሆነ እንዴ ሁል ብቻ አመሰግናለሁ።
አባ እኔ ይበቃኛል እዚህ ጋር።
ሄኖክ አመሰግናለሁ። እግዚአብሔር ያክብርህ። ይኸውላችሁ ውይይቶቻችን አስተማሪና መካሪ ይሁኑ። ኦርቶዶክስ ቤተክርስቲያን ምንም አላለችም። ከዚህ በፊት የተናገረችው ነገር የለም። በፕሮቴስታንት ላይ ምንም አላለችም። አልገደለችም፣ አላቆሰለችም፣ አላሳደደችም፣ አላቃጠለችም። እስከ ፓርላማ ድረስ የደረሰ ጉዳይ እንዳለን ያውቃሉ። ፓርላማ ላይ ተነስቷል። ጎጃም ላይ ምን እንደተደረገ እና ያንን አሁን አይደለም፣ ይሄ መቆሳሰል አይደለም እዚህ ላይ እያነሳ ነው። እስቲ እንደው ከዚህ በኋላ ሰው እንሁን። ከዚህ በኋላ እስቲ ትልልቆች እንሁን። አዎ ደምረው ያደረገውን አይቻለሁ፣ ሲያሾፍ አይቻለሁ በጥምቀት። አንዳንድ ቀልደኞች አሉ፣ የሚያሾፉ አሉ። እነዚህ ሰዎች ቤተ እምነትን አይወክሉ። ግን ደምረው ይሄን ሲያደርግ ስርዓት ያዝ። እዚህ መተህ በፕሮቴስታንት ልታሾፍ አይደለም እዚህ የገባኸው። ኦርቶዶክስ እምነትህን ልትቀጥል ትክክለኛ እምነት ተምረህ ልታስተምር ነው። አለበለዚያ ምዕመን ሆነህ አርፈህ ቁጭ በል ማለት የሚቻልበት መድረክ አለ። እነ ብንያም ሽታዬ ጽጌ የእድሜ ልክ የኤችአይቪ ህመምተኛ ነው፣ መድኃኒት እየወሰደ ነው የሚኖረው፣ ትምህርት አልተማረም፣ መርጌታም ዲያቆንም አይደለም ብሎ የተናገረ አይነ ፈጣጣ ደፋር ነው። እኔ መልስ ሰጠው፣ ማስረጃዬን አቀረብኩኝ። እና አቡነ አብርሃም እና አቡነ ጴጥሮስ አብረን የተማርናቸው የቆሎ ተማሪዎች ጓደኞቼ ናቸው። እነሱን ሳይጠይቅ እንዴት ይህንን መረጃ አድርጎ እንዲሁ ሚዲያ ላይ ያወጣል? ማንን ጠይቆ? ሙያው ይፈቅድለታል ወይ እኔን ለማዋረድ? ማህበረ ቅዱሳንን ገባ ብሎ ቢጠይቅ ምን አለ? ማህበረ ቅዱሳን እንኳን እንደ ጠላት የሚያዩኝ የነበሩት ዛሬ ቤተሰብ ሁነን ቡና ሻይ አብረን እየጠጣ ስለኔ የሚናገሩ ናቸውና
ከስሜት ይውጡ መምህር፣ ከስሜት ይውጡ።
አይደለም ይኸውልህ፣ ቆይ ቆይ ዮሐንስ አንዴ ታገሰኝ።
ከስሜት ይውጡ፣ ግድ የለም።
ቆይ ቆይ አይደለም
እሺ፣ አይ ይውረድ፣ እንትን ካለ አስወርዱት።
ዮሐንስ፣ ሌሎቻችሁም ዝም በሉ እና ነገሮቹ ይጦዙ ካል ማጦዝ ይቻላል። እኔ አሁን እውነቴን ነው የምላቸው ስለ እኔ የተባለው ነገር ሁሉ እያሳቀኝ እየተዝናናሁበት ነው የማወራው። ነገር ግን ፕሮቴስታንት አካባቢ ደግሞ ኢሉሚናቲ ነው፣ 666 ነው፣ ሚዲያው አለኝ፣ ፕሮግራሞች አሉኝ። እኔ እንደ መሪ ስለሆንሁ ነው ሚዛናዊ እናድርገው ነገሩን ለማለት ነው የምናገረው። እንደ ኢሉሚናቲ ማለት በዚህ ዘመን በጣም የረከሰ ቆሻሻ ስድብ ነው። በጣም የረከሰ መጥፎ ስድብ አለ ከተባለ ኢሉሚናቲ መባል ነው። 666 መባል ነው። ስለዚህ ይህንን ነገር መቆሳሰያ ካደረግነው ምንም አይጠቅመንም። እዚህ ላይ የተገናኘ ነው በአካል አለመገናኘታችን ጠቅሞናል። በምስል ብቻ ተገናኝተን በድምፅ ብቻ ተገናኝተን ምኞታችንን ለመግለጽ ጠቅሞናል። እንዳንደባደብ አራርቆናል። ስለዚህ አሁን እዚህ ላይ የተገናኘ ነው ልጅቱ ይህንን ማድረጓ አግባብ ነው አይደለም በሚለው ነገር ላይ ሰዎቹ እቤት ድረስ እንዴ ሴትዮይቱ ኦርቶዶክስ መሆኗ ጠቀማት፣ እኔ ጴንጤ ነኝ ብላ ብትል አሃ ለካ አንቺም አለሽበት የሚል ነገር ይመጣባትና ሌላም አደጋ ሊደርስባት ይችላል። አንዳንዶች እኮ እኔ በእመቤቴ የመጣብኝን አናቱን ብዬው እድሜ ልኬን እስር ቤት እገባለሁ የሚል እኮ በጣም ወቅታ ያለው ሰው አለ። እንዲህ እንዲህ አይነት ነገሮች አሉ እና ይሄ ነገር ህጋዊ አይደለም፣ ቤተክርስቲያኒቱንም የሚወክል አይደለም። ቤተክርስቲያኒቱን አይወክልም በተአምር። ይቺ ልጅም የትኛውንም ቤተ እምነት አትወክልም። ነገር ግን ድርጊቷ ወደ church እንዳይጠጋ እንዴት ነው አካሄዱ፣ ጤናማ ነው አይደለም የሚለውን ነገር ነው እያየን ያለ ነው እና በዚህ መንፈስ ነው እንድታዩ የምፈልገው። አመሰግናለሁ ስላዳመጣችሁኝ። ዓለም በክርስቶስ ይጠቀለላል። እንግዲህ ነገሩን ከዚህ በፊትም በተደጋጋሚ ያየሽው የሰማሽው ይሆናል። እንኳን ደህና መጣሽ። ሰላም ነሽ ወይ እህቴ? በዚህ ጉዳይ ላይ ለልጅቱ ሳትወግኝ ከወገንሽም ወግኝ እንወቅሽ። አይ እኔ የልጅቱ አካሄድ አልተመቸኝም የምትይው ነገር ካለሽም ያለሽን ሀሳብና ምኞት እስቲ ግለጪ ግለጭ፣ እስቲ እንነጋገር። ማይክሽን ክፈቺ። ሌሎች እንግዶች ይገባሉ። ካጠገባችን የለችም። ዓለም በክርስቶስ በቃ ምንም ማድረግ አይቻልም፣ የለችም።
እንግዶቻችን ትንሽ ጊዜ የጽሞና ጊዜ መውሰድ አለባቸው። ኤፍሬም በድጋሚ ነው የገባ። እንቁ አሁን የመጣ እንግዳ ነው። እስቲ ኤልናታን እግዚአብሔር ይባርክ፣ እናመሰግናለን። በተጨማሪ እድል እሰጥሃለሁ በድጋሚ። ከዚያ ቀጥሎ ዮሐንስ፣ እንደ አቀማመጣችሁ ነው የምጋብዘው። እስቲ ምን ትላለህ ኤልናታን? እንደው ከሞቅታ ነፃ ሁነህ እንደው ብዙም ርቀህ ሳትሄድ አስታማሚ አስታራቂ የሆነ ሀሳብ
አመሰግናለሁ መምህር። እኔ ከሚዛናዊነት ሸሽቼ ከእውነት ሸሽቼ መናገር አልፈልግም። ምክንያቱም እኔ ፕሮቴስታንት ወንድም አለኝ፣ እኔ ሙስሊም ወንድም አለኝ። የምንኖረው በዚህ መልክ ነው። እምነቴን ለራሴ አስኬደዋለሁ፣ አምንበታለሁ። ስርዓቱን፣ ትውፊቱን፣ ቀኖናውን፣ ዶግማውን ተከትዬ እሄዳለሁ። የወንድሜ የሆነውን ነገር መንካት አልፈልግም። በመጀመሪያ ይሄ እንዲሰመርልኝ እፈልጋለሁ። እዚህ ውስጥም ሳዳምጥ የምቆየው ማንም ሰው በገባው የራሱን እምነት ማራመድ ይችላል። ይሰማል መሪ?
ይሰማል።
ስለዚህ ምንድን ነው እኔ አሁን ወደ ጫጫታም እንድንመጣ ፍላጎት የለኝም። ምክንያቱም ትንሽ እኛ ያነበብን ሰዎች ነን፣ ለሌሎች ሰዎች ማስረዳት የምንችል ሰዎች ነን። እኔን በሃይማኖት ከሚመስለኝ ሰው ጋራም ተነጋግሬ መግባባት የምችል ሰው ነኝ። በሃይማኖት ከማይመስለኝም ሰው ጋራ ተነጋግሬ መስማማት መግባባት የምችል ሰው ነኝ። ችግር የለብኝም። ይሄ በዚህ ነገር ላይ እንተማመን። ነገር ግን እድሉ ሲሰጠን ገብተን በራሳችን ሃይማኖት ጥግ ላይ ቆመን ወደ ለምንድን ነው ሲጀመር ወደ ሃይማኖቶች የሄድ ነው? አሁን የተናገረችው ግለሰብ ናት፣ የቀደደችው ግለሰብ ናት፣ ያብጠለጠለችው ግለሰቧ ናት። ወጥታም ይቅርታ አልጠይቅም እንደ ሃይማኖት ተቋማት ይቅርታ መጠየቅ ያለብኝ እኔ ነኝ ያለችው ግለሰቧ ናት። አሁን እዚህ ጋር የፕሮቴስታንትን ስም አስነስቶ ፕሮቴስታንትን ሊያስወግዝ፣ ሊያስወቅስ፣ ሊያሰድብ የሚችል አጀንዳ ለምን እንዲፈጠር ሆነ? ኦርቶዶክስ አባቶች እንዲህ ይላሉ እንዲህ ይላሉ፣ ስቴዲየም ይሄን ያህል ሰው ተጠቀመ፣ ይሄ እንደዚህ እንደዚህ አይነት ነገር ብለን ማርያም የትኛዋ ናት የካቶሊኳ ናት? ይሄ አይደለም። ቤቱ ሲከፈት እንድንወያይ የተጠራ ነው። በቃ እኔ አሁን እገሌ ገድል መጽሐፍ ዘርግቶ ሲሳደብ፣ እገሌ ጳጳሳት ግብረ ሰዶም ናቸው ብሎ ሲሳደብ፣ ፕሮቴስታንቱንም የፈለገ ሰው ደግሞ ተነስቶ በስሜት ሲናገር ሲሳደብ እኔ ልክ ነው እያልኩኝ የደገፍኩኝ አይደለም። ማንም መሰደብ እንኳን ሃይማኖቱ ግለሰብ መሰደብ የለበትም። እዚህ ውስጥ ያለን ሰዎች በዚህ ሀሳብ የምንስማማ ከሆነ ነው ሀሳቡን ማስቀጠል የምንችለው። አሁን እንኳን እየተነጋገርን ከስር comment ላይ ያልሆነውን የሆነውን የሚጽፉ ሰዎች አሉ፣ ልቅምቃሚውን ነገር። ያ አይደለም። ሀሳብን ወጥቶ በነፃነት መግለጽ ይቻላል። አሁን ቅዱሳን ጋር ሌሎቹ ጋር ምን መሄድ ያስፈልጋል? ስለዚህ እኔ ፕሮቴስታንት ወንድሞቼም ብትሆኑ አባቶችም ብትሆኑ ይሄ አይበጀንም። ራሳችን ወደ ውስጣችንም ወደ ውጭም ትክክል ያልሆነውን ነገር አብረን ትክክል አይደለም እንበል። ትክክል የሆነውን የሚበጀውን ደግሞ ለሀገር የሚጠቅመውን ለሰላማችን የሚጠቅም ነገር እንዲቀጥል እናድርግ። ብዙ የማያለያየን ነገር አለ። ብዙ የማያጣላን ነገር አለ። ብዙ የማያጨቃጭቀን ነገር አለ። በቃ አንዳችን ከሌላችን ተረዳተን ነው የምንኖረው፣ ተዛዝነን ነው የምንኖረው፣ ተቀባብረን ተላቅሰን ነው የምንኖረው፣ ችግር ተጋርተን ነው የምንኖረው፣ ሀገሪቱን ተጋርተን ነው የምንኖረው። ይችን ሀገር በሰላም እንድትኖር የሃይማኖት ሰዎች ለሀገሪቱ መጸለይ፣ ለህዝቡ መጸለይ፣ ለሰላሟ መጸለይ ሲገባን እንደገና ለሀገሪቱ ሰላም ፈተና መሆን የለብንም፣ ለጭቅጭቋ ፈተና መሆን የለብንም የሚል እምነት አለኝና አባቶች ይሄንን እንስራ። መቼም ከአባቶች ውጪ የሆነ ትውልድ የለም። ከመምህራን ውጪ የሆነ ትውልድ የለም። ኦርቶዶክሳዊውም ወጣት ኦርቶዶክሳዊውም ልጅ ቢያጠፋ ይሄው የአባቶች ስም ይነሳል። ፕሮቴስታንቱም ሲያጠፋ የፕሮቴስታንቱ ስም ይነሳል። ነገር ግን ከዚህ ብንወጣ ጥሩ ነው። ይሄ ሆን ተብሎ የተደረገ ነገር ነው፣ አጀንዳ ነው። እንወቅበት። በቃ ያጠፋ ሰው ለህግ ይቅረብ።
አሁን ቅድም እነደምረውን የምናነሳ ሰዎች አለን፣ እነገሌን የምናነሳ ሰዎች አለን። እነ ደምረውን ቢሆኑ ያለ አግባብ የሰው እምነት ነክተው ከሆነ፣ የሰው ስርዓት ነክተው ከሆነ ለህግ ይቅረቡ። የሚጠይቅ ይጠይቃቸው። ቤተክርስቲያኒቱ አላዘዘችም ያንን። መምህራችንም ቲክቶክ ላይ ነው ያየነው። መንገዱን ስላለፈች ትጠየቅልን ጥያቄ ላይ ነው ያለነው። ትጠየቅልን የሚለው ነገር እንድትማር ሌላውም እንዲማር ሊያደርግ ይችላል እንጂ ሌላ የሚያሰዳድበንም ነገር የለም፣ የሚያወጋግዘንም ነገር የለም፣ የሚያጨቃጭቀንም ነገር የለም። ነገር ግን ይሄን ሽፋን አድርገን ገብተን ሃይማኖቶቹን ባንጎዳ፣ በቃላት ንግግር ሰዎችን ባንጎዳ፣ ሰላም ተመርጭ እነ ኤፍሬምም እና ሌሎችም ወንድሞች ሀሳብም ወስዳ የሚበጀን ሚዛናዊ በሆነ እግዚአብሔርን በፈራ መልኩ እግዚአብሔርን ባከበረ መልኩ ለጋራ ጥቅማችን ወንጌልም ቢሆን የሚሰበከው ሰላም ባለበት ነው። በቃ ሰላም ለሁሉ ሰው ያስፈልጋል። ክርስቶስ ሰላማችን ነው። እሱም ስበኩ ያለን ሰላምን ነው። ሰላም ለእናንተ ይሁን ነው ያለን። ከዚህ ምህዳር ባይወጣ መልካም ነው። አመሰግናለሁ። ሌላ ብዙ ማስረዝመው ነገር የለም።
አመሰግናለሁ ኤልናታን፣ እግዚአብሔር ያክብርህ። በጣም ገንቢና ጥሩ ሀሳብ ነው እየተናገርህ ያለኸው። ወንድማችን ዮሐንስ ትቀጥላለህ። ዮሐንስ እንደው ገንቢና አስታራቂ ሀሳቦች እስቲ ምን አሉህ? ምን አሉ ወንድማችን ከእግዚአብሔር ቃል አንጻር?
እሺ መሪጌታ አመሰግናለሁ። ጥሩ ነው ወንድማችን አሁን ያለው ከሁሉ በላይ አብረን የምንሰራ አብረን የምንበላ አንዱ አንዱን የሚቀብረው አንዱ አንዱን የሚረዳው አሁን እንደው ክፉን ያርቅ እንጂ እንደው መብረቅ ወርዶ አንድ ቤት እንትን ቢል እስቲ ጴንጤ የታለ ጴንጤ ያለው እሱን ነው መጀመሪያ የማድነው አልልም። መኪና ቢጋጭ ቢገለበጥ ሰው ሁሉ በቃ ሰው መሆኑን ነው የምናድነው ይዘን ተሸክመን የምንወስደው እና ውስጣችን በእርግጥ በጣም እንቀባበላለን እንከባበራለን። እና እዚያው እንግዲህ የቅድም ወንድማችን ሲል ነበር ያው ይሄ የወንጌል አማኙን ብቻ እንትን ከማድረግ ሁላችንም ጋር ችግር አለ። ቅድም ብዙ ያልተጠቀሱ እነ ያያዘ ልደታ የሚባሉ እነ ደምረው እነ ተመስገን የጌታ በጣም የሚያቀጣጥሉም ሰዎች አሉ። እንደው mention ለማድረግ ግን ምንም አይጠቅምም ያንን ማንሳት። ስለዚህ ሁሉም ጋር ስላለ አብረን ነው ሁሉንም መዋጋት እንጂ የአንዱ ችግር ብቻ ማድረግና ማስመሰል ጥሩ አይደለም። እንግዲህ ደግሞ እንጎርጉርም ከተባለ ታሪክም ወደኋላ ስናይ ወንጌል አማኙ እንግዲህ በተቀነባበረ ሁኔታ በመንግስትና በቤተ ክርስቲያኗ ትግግዝ አፄ ኃይለሥላሴም በደርግ ዘመንም የሆነበት ነገር ይታወቃል። ያው ቂም ቆጣሪዎች ስላደሉ ወንጌላውያኑ እንግዲህ ወንጌልም ይህን አላስተማረንም በይቅርታ የማለፍ እንጂ isolation ኑ ይሄ ማግለሉ፣ ማሰሩ፣ መግረፉ ምናምኑ እንግዲህ ቤተክርስቲያኗም ተባባሪ የሆነችበት ነገር አለ። ምንም ጥያቄ የለውም። ማስረጃ እንትን ካለም እሱ ይወጣል። ሌላው የእፎይ ነገር ተነስቷል። እፎይ እንደዛ ሲሆን እሱን ተሳደበ ብለው ሙስሊሞች ሊገሉ ሲሉ አትግደሉ ካልን እኛ እዚህ ጋር እንደገና ይገደል። አሁን እዚህም ከታች ቅድም አንድ ልጅም ሲጽፍ ነበር እንዲህ አይደለም እንትን በአሲድ መድፋት አንቄ ነው የምገድላት ምናምን የሚሉ ብዙ ድምፆች አሉ እንደዚህ እና ይሄ የነፍሰ ገዳይ መንፈስ ነው። ክርስቶስ ያስተማረን ምህረት ነው። እውነት ለመናገር አንድ ጊዜ ኢየሱስም ምን አሉት? እንደዚህ እንደዚህ አለና እሳት ከሰማይ ወርዳ ትብላ ወይ ሲባል ምን አይነት መንፈስ እንደተቀበላችሁ አታውቁም፣ የሰው ልጅ የሰው ነፍስ ሊያድን እንጂ ሊያጠፋ አልመጣም አለ እና ክርስቶስ ኢየሱስ ይሄ ነፍስ ግድያን፣ ይሄ ጥላቻን፣ ይሄ እንትን ማለቱን ማክረሩን የሚደግፍ አይደለም። እኔ ከሁሉም በላይ እላለሁ እንግዲህ ቅድም በጣም የተያያዘ ነገር አለ። የማርያም ተብሎ የተጠራውን ስዕል መቅደድ ማርያምን መናቅ ነው መጥላት ነው የሚለው ነገር አያስኬድም። እውነት ለመናገር እኛ ወንጌል አማኞች ማርያምን እንደምንወዳት እንደምናከብራት የሚያሳይ ብዙ ሁኔታ አለ። ለምንድን ነው? አንደኛ ምን reason አለን? ይሄን እኮ ራሳቸውም ሊመልሱ ይችላሉ። ምን ምክንያት አለን? ማርያምን የክርስቶስን እናት አማኝ የሆነች ታዛዥ የሆነች እንደ ቃል ይሁንልኝ አለች። Reason የለም። ግን እቺ ማርያም ነች ተብሎ ስዕል የተሳለው ነገር ነው እና ይህንን ለማያያዝ የመሞከሩ ነገር እንትን ቢል እኛ ከስዕሉ እንጂ ከጌታ እናት ጋር ያው እንደዚህ አይነት issue የለንም። ግን ከሁሉ በላይ አንድ መታወቅ ያለበት ነገር እንግዲህ ስዕሉ ኃይል አለው ጸሎት ይሰማልም ተብሎ ነው የሚታመነው እና venerated ነው እግዚአብሔር እንደውም የማርያም ስዕል ሁሉ ሽንኩርት በልታ አንዲት ሴት እንትን ስትል ይላል ተአምረ ማርያም ላይ ሽንኩርት በልተሻል ዞር በይ ብላ እና የሚናገር የሚያለቅስ ስዕል ከሆነ ራሱን የሚከላከል ዘንድ ደግሞ ይጠበቃል። እውነት ለመናገር ይህን ነገርም ችላ ማለት የለብንም እና ከሁሉ በላይ እንግዲህ የእግዚአብሔር ታቦት የሚያደርገውን የሚሰራውን ስራ እናቅ ነበረ። የዳጎንን ይገለብጥ ነበር፣ ታሪክ ይሰራ ነበር። እንግዲህ ስዕሉም የዚህ ኃይል አለው ከተባለ በመጀመሪያ ራሱን defend እንዲያደርግም ይጠበቃል። ሰው አይደለም የሚጠብቀው እና ይሄም ነገር መታየት አለበት እና መከባበሩ መቀባበሉ ጥሩ ነው። ሁላችንም ይኸው እኮ አወገዝን፣ ልክ አይደለም እህታችን የሰራችው አሁን ትገደል አትገደል የሚለው ነገር ላይ ነው እንጂ ለምን እንዲህ ትላላችሁ? ለምን ታጦዙታላችሁ? ያ ሰውስ እቤት ገብቶ ቅድም ሲል ነበር ወንድማችን፣ በፍርድ ቤት ትዕዛዝ ብርበራ ትዕዛዝ ተይዞ ነው ቤት እንኳን የሚፈተሸው። ጦር መሳሪያ ይዟል፣ forged ይሰራል ምናምን ከተባለ ማዘዣ መጥቶ ምን ተብሎ ምስክሮች ተይዘው ነው የሚገባውና ማን ነው እሱ ጓዳ ድረስ ገብቶ እንደዛ የሚደረገው ነገር ትንሽ ከህግ በላይ ነን የማለትም ነገር የሚያሳይ ነገር ነው እና መከባበሩ ጥሩ ነው። መከባበሩ ጥሩ ነው። እኛም ልጆቻችንን እንመክራለን፣ ተው እንላለን። እንግዲህ ትንንሾቹ እንደመሆናችን መጠን ግን አትፈርጁን ነው። እኛ ጋር ሲሆን conspiracy ይሄ ሴራ ተደርጎ የወንጌል አማኞች ተመካክረው እችን ልጅ ልከዋት እንዲህ አይነት image እንዲሰጥ አያስፈልግም። እኔ personally ቀልጄ አላውቅም። እውነት ነው። ክርስቶስን ሳገኝ ከኔ አስወግጄው የሰቀልኩትን ነገር ሁሉ ባስወግድም ግን በአደባባይ ወጥቼ እንደዚህ በ social media ግን አልቀደድኩም። ምክንያቱም የማናድደው ሰው ይኖራል። ቅድምም እንዳልኩት ሰዎችን በትምህርት ነው እንጂ ራሳቸው እንዲቀዱ ከልባቸው ቀዶ እንዲያወጡ እንጂ ይሄ አማናዊ ስዕል መቅደድ አለመቅደድ ምንም እንደውም ሰዎችን ወደ ክርስቶስ እንዳይመጡ የሚያደርግ ነገር ነው። ከማርያም ጋር ጥላቻ የለንም። ማርያምን አክባሪ ወዳጅነን የሚገባትን ስፍራ የሰጠን እኛ ነን። እንደው ለማያውቁ ሰዎች አሁን ሆስፒታል ሄዳችሁ ጋዋን የለበሰችዋን ጽዳት ሰራተኛ ዶክተርዬ ብትሏት ለጊዜው ልታሞቋት ትችላላችሁ፣ ግን አከበራችኋት አይባልም። አይ እንደው ደስ ይበላት እስቲ ዶክተር ልበላት ትክክለኛ position ኗን ነው እና የማርያምን ትክክለኛ position ያወቀ የወንጌል አማኝ ነው። አሁን የ120 ስም አልሰጠንም፣ ኪዳነ ምሕረት እንደዚህ እንደዛ አይናችን ነሽ ምናምን አላልንም እና መውደድን በተመለከተ እግዚአብሔር አምላክን በፍጹም ልብ በፍጹም ነፍስ በፍጹም ሀሳብ
ቢኒያም mute አድርግ፣ mute አድርግ፣ ወንድማችን mute አድርግ፣ አይሰማም፣ ረብሻል።
እግዚአብሔር አምላክን በፍጹም ልብ በፍጹም ነፍስ በፍጹም ሀሳብ ውደድ ይላል። ኢየሱስ ክርስቶስን የማይወድ ቢኖርም የተረገመ ይሁን ይላል። ባልንጀራህንም እንደ ራስህ ውደድ ይላል። እኔ ፍቅርን በተመለከተ መጽሐፍ ቅዱስ ላይ ክርስቶስን የማይወድ ነው የተረገመ ይሁን የሚለውና ሌሎቹ እናቅ ማለቱ ግን አይደለም። ግን ልንወድ የሚገባን ባልንጀራችንን በሚገባ ኢየሱስ ክርስቶስን እግዚአብሔር አምላካችንን ነውና በአጸደ ነፍስ ያሉ ሰዎች ጋር በፍቅር እንወድቅ ዘንድ መጽሐፍ ቅዱስ አያስተምረንም። ይልቅ ፍለጋቸውን ምሳሌያቸውን እየተከተልን የኑሮ ዘይቤያቸውን ትህትናቸውን ከነሱ ልንማር እንጂ ወደዋለሁ ወዳታለሁ የምንል በአጸደ ነፍስ ያለ አካል አይኖረንም እና እንግዲህ መጽሐፍ ቅዱስም ዝማሬ ከተመለከተ እንግዲህ አይናችን ነሽ ምናምን እየተባለ ብዙ ነገር ተዘምረዋል። መጽሐፍ ቅዱስ ግን 27 ጊዜ ለእግዚአብሔር ለአምላክ ዘምር ስለሚል የምንዘምረውም የምንሰግድለትም 8 ጊዜ ነው ስገድ ለእግዚአብሔር ለአምላክ የሚለው ለሱ ስለሆነ ነው። አሁን ሰዎች እንዴት ከመጽሐፍ ቅዱስ ወጥታችሁ እኛ የምንሰጠውን ነገር አትሰጡም የሚሉት። ዞሮ ዞሮ ተከባብረን እንኑር መልእክቴ ነው። እግዚአብሔር ይባርካችሁ።
አመሰግናለሁ ዮሐንስ፣ እግዚአብሔር ይባርክህ። አሁን በቃ ምንም አማራጭ የለም። ሁለት ሰዎች ብቻ እንዲናገሩ እድል ልስጥ፣ ያልተናገሩ ናቸው። ማታ ላይ ግን ከምሽቱ 2:30 ወይም 2 ሰዓት ጀምሬ እገባለሁ። ስግደት ለቅዱሳን ወይም ደግሞ ስግደት አዎ ልክ ነው። ስግደት ለቅዱሳን ከዚህ በፊት ተጀምሮ የነበረ ርዕስ ነው። ለእግዚአብሔር ወይስ ለቅዱሳን የሚለውን ነገር ከስዕልም አንጻር እናየዋለን። ምናልባት እንግዲህ የተቀደደው ስዕል አብሮ በዚያ ውስጥ እየታየ እንማማርበታለን። እገባለሁ። አሁን ግን የማቆምበት ሰዓት እየደረሰ ነው። ሌላ ፕሮግራም ውስጥ እየገባሁ ነው። እስቲ እንቁ ግዛቸው mic ን ክፈትና ሰላም በለን።
ሰላም እንዴት ናችሁ? መርጌታ እንዴት ኖት? ሰላም ኖት?
እግዚአብሔር ይመስገን። እንዴት አለ?
ሰላም guest ላይ ያላችሁ ቅዱሳን ከታችም ያላችሁ እግዚአብሔር ቤተሰቦች ሰላም በክርስቶስ እላችኋለሁ። ያው ሁለት ሀሳቦችን ነው እየሰሟችሁ ነበር ከቅድም ጀምሬ የተለያዩ ሀሳቦች ሰምቻለሁ።
እኔ ሀሳብ መስጠት ያው የምፈልገው በሁለት ሀሳቦችን ብቻ ነው። አንደኛ ያው እኔ ከወንጌላዊ እምነት ነው ሀሳብ የምሰጠው። አንደኛ እኛ በወንጌል የምናምን፣ በኢየሱስ ክርስቶስ የምናምን ሰዎች ድንግል ማርያምን እንደምንወዳት፣ እንደምናከብራት፣ እሷንም እንደምንቀበል መናገር እፈልጋለሁ። ሁለተኛው ነገር ልጅቷ ስህተት ሰርታለች። ይሄ ምንም ጥያቄ የለውም። ሰዎች የሚያምኑበትን ነገር እንደ አምላክ ወይም ደግሞ እነሱ ያድናል ብለው የሚያምኑበትን ነገር እንደዚህ በአደባባይ ማድረጓ ስህተት ነው። ይህንን ስህተት ደግሞ ሁሉም አብዛኛውን የሚባለው ወንጌላውያን እምነት አምኗል፣ ስህተት ሰርታለች ነው። ግን አካሄዱ ብቻ አካሄዱ ላይ ቅሬታ አለኝ እና ቅድም እንዳሉትም ባሮክ የሚባለው ያው ቤታቸው ድረስ አድርጎ ያደረገው ነገር ትንሽ እንትን አድርጎኛል። ጥሩ ያልሆነ ነገር ነው ያደረገው። ያው ወንድሞቹም ዘርዝረውታል። እሱን ነገር ሌሎችም ኦርቶዶክሶች በፊት የነበራቸውን ጥሩ የሆነ ጸባይ ያላቸው፣ አሁን ያ ልጅ ሁሉንም ኦርቶዶክስ ይወክላል ማለት አይቻልም። ሁሉንም ኦርቶዶክስ አይወክልም። አሁን ላይ ያሉት ኦርቶዶክሶችንም አይወክልም። በጣም ዲሲፕሊን ያላቸው፣ በትክክል ቅሬታቸውን የሚያቀርቡ፣ ሀሳባቸውን ቅር ያላቸውን ነገር የሚያቀርቡ፣ እንዲሁ በመጽሐፍ ቅዱስ የሚሟገቱ አሉ። ግን እንደዚህ አይነት ሰዎች ጥሩ ያልሆነ ስነምግባር በማሳየት ለሌላ ነገር በቃ ሌላ attention ለመሳብ
እንኩ አንዴ እንኩ አይሰማም። አንዴ ቢኒያም የሚባል ልጅ mute ቢያደርግልን ጥሩ ነው። አይሰማም። ከስር ያለው ልጅ አይሰማም፣ ይረብሻል ድምፅ የቢኒያም።
ቢኒ mute አድርግ መሪጌታ።
ቆይ እሺ፣ ነግሬው ነበር እየሰማኝ አይደለም። እሱንን ላውርደው።
አዎ mute።
ቀጥል አንተ ቀጥል። እሺ።
እሺ። እና ይሄ መከባበር ነገር እንዳለው እንደዚህ ሕግ ከጽዮን ወጣ ይላል መጽሐፍ ቅዱስ ማለት ነው። Even እኛ እኮ የምንተዳደርበት ሕግ ራሱ እኮ የመጽሐፍ ቅዱስ ሕግ እኮ ነው። ሕግን ሰው አክብሮ ሲራመድ የእግዚአብሔርን ሕግ አከበረ ማለት ነው። ይሄ የምንተዳደርበት የኢትዮጵያ ሕግ የእግዚአብሔር ሕግ ነው። ግን የእግዚአብሔርን ሕግ ደግሞ ጥሶ አንድ ሰው ጥሶ አፍርሶ ሰው ቤት ገብቶ በርብሮ በጉልበት ብዙ group ኦችን ነው ይዞ የሄደ። በዛ ላይ መስቀሏን ክሯን ሲያነሳ እጁ vibrate ያደርጋል፣ ስሜታዊ ነው። ያንን ነገር ሳየው በጣም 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 ይከብዳል። አነሳሱ እንዴት እንደነበረ ያው እኔ ስለማውቃቸው ነው። እኔ ወደ ጎጃም አካባቢ ነው ያለ እንትን የነበርኩት፣ አሁን አዲስ አበባ ነኝ ያለሁት እና በምን አይነት መንፈስ እንደሄደ ልጁ ማለት ነው፣ በምን አይነት spirit እንደሄደ፣ ያኔ ቢያገኛትስ ኖሮ ምን ያደርጋት ነበረ? በቃ ይቺ ልጅ እርግጠኛ ሆኜ በህይወት አትኖርም። በቃ even እናትየዋን ራሱ አንገቷን እንደዚህ ክር ይዞ እንትን ማለቱ በቃ ሰይጣን በዚህ በዚህ ነው የሚሰራ፣ ወንድሞችን ያሳስታል። በቃ አንድ ነገር አድርግ አድርግ ነው የሚለው ሰይጣን እና እንደዚህ የተወሰነ እንትናቸውን ቢገቱት ይሄ ኃይላቸው ኃይል እግዚአብሔር ነው። በቃ ማንም የሚመካ ቢኖር በራሱ በጉልበቱ በአቅሙ በምናምኑ መመካት የለበትም። የምንመካበት ቢኖር አንድ እግዚአብሔር ነው እና ወደ እግዚአብሔር እውነት ክርስቶስን ቤተክርስቲያን እኛ እንግዲህ ከኦርቶዶክስ ነው የወጣ ነው። ኦርቶዶክስ ክርስቶስን ያወቅ ነው፣ ኢየሱስን ያወቅ ነው፣ እግዚአብሔርን ያወቅ ነው ኦርቶዶክስ ላይ ነው። ያ ኦርቶዶክስ ላይ ያወቅነውን እግዚአብሔርን ነው አሁንም ተከትለን እያመን ነው ያለን ማለት ነው። እና አሁን ላይ ግን እንደዚህ አይነት ስነ ምግባር የሌላቸው ሰዎች እውነት እግዚአብሔርን ነው ወይ የሚከተሉት? እነዚህ እንደዚህ አይነት ሰዎችን ነው ለይቼ የማይ ማለት ነው። ለምን እግዚአብሔር ደግሞ እንደዚህ አድርጉ የሚል እንትን የለውም። እና እዚህ ጋር እኔ comment አለኝ። ጥያቄያቸውን በዚህ መልኩ ባይገልጹት ብንነጋገር፣ በቃ ይሄ በውይይት ብንነጋገር ብንመካከር ነው የምል። አመሰግናለሁ ስለሰማችሁ።
እግዚአብሔር ይባርክህ።
አሜን።
እንቁ mute አድርግ፣ mute አድርግ። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። ማታ ላይ እርግጠኛ ነኝ ጥሩ ጣፋጭ የሆነ ውይይት እናደርጋለን። ቅዱሳን ስግደት ለእግዚአብሔር
መርጌታ ስንት ሰዓት እንጠብቅ?
2 ሰዓት እናድርገው። 2 ሰዓት ይሻላል። ይመቻችኋል?
ጥሩ ነው። ጥሩ ሰዓት ነው። ጥሩ ሰዓት ነው መሪጌታ፣ አሪፍ ሰዓት ነው።
ሰፊ ስለሆነ መሪጌታ እንዳይመሽብን 2 ሰዓት መጀመሩ ጥሩ ነው።
ተከታታይ ነው የሚሆነው። በአንድ ቀን አያልቅም። ጥቅሶቹ አሉ ተዘጋጅተው የተቀመጡ፣ ሌሎች የምትጨምሯቸው ጥቅሶችም ይኖሯችኋል። እነዚያን ይዘን እንደ መጽሐፍ ቅዱስ እንደ እግዚአብሔር ቃል የምንዳኝበት ይሆናልና እንማማራለን። በፊት ጀምረ ነው የነበረ። አንተም ታስታውሳለህ ይሄንን ርዕስ፣ ስግደት ለእግዚአብሔር፣ ለቅዱሳን መላእክት፣ ለቅዱሳን ሰዎች፣ ለታቦት የመሳሰሉት ነገሮችን እንመለከታለን እና የባህሪ፣ የጸጋ፣ የአክብሮት የሚለውንም ሶስት አይነት ስግደትም እንመረምራለን። እግዚአብሔር ይባርካችሁ። ሰላም ሁኑልኝ፣ ተባረኩልኝ። ከልብ እወዳችኋለሁ።
አሜን። መሪጌታ
ሰላም ሁኑ መሪጌታ፣ ባለበት ሁሉ ሰላም ሁኑ። ተባረኩ መሪጌታ።
አሜን አሜን።
እድሜና ጤና ይስጦት።
አሜን።